Kremlin says that Russian President Putin will visit Iran.
በዚህኛው ዘመን የዓለማችን ፈላጭ ቆራጭ እኔ ነኝ የሚለው ኋላ ቀር አስተሳሰብ አደገኛ ስለመሆኑ የሩሲያው ፕሬዝዳንት ቭላድሚር ፑቲን በተደጋጋሚ ያስጠነቅቃሉ። የቻይናው አቻቸው ሺጂንፒንግም ዓለማችን በጥቂቶች የምትጋለብበት ዘመን ስለመደብዘዙና ጤናማ ያልሆነ የኃይል እሽቅድምድም በዚህኛው ዘመን አደጋ መሆኑን ይናገራሉ። ምዕራባውያኑ የምድሪቱን ሁለንተናዊ እንቅስቃሴ እንዳሻቸው የሚዘውሩበት የማብቂያ ዘመን ስለመቃረቡ የፖለቲካ ሳይንስ ጠቢባን ይናገራሉ። ጤናማ ያልሆነ የሀያላን ሀገራት እሽቅድምድም ምድሪቱ ሁለት ጊዜ ክፉኛ እንድታነባ አድርጓታል። የዓለማችንን ኢኮኖሚ ፖለቲካ እንዳሻቸው ለመዘወር የሚሹ የበለጸጉ ሀገራት በሁለቱ አውዳሚ ጦርነቶች ብቻም ሳይሆን ዛሬም ድረስ ጦርነት እየደገሱ ለምድሪቱ ስጋት ሆነዋል። ለዘመናት በዓለም ኢኮኖሚ፣ ፖለቲካና ወታደራዊ ቁንጮ አናት ላይ ተፈናጠው ታናናሾቻቸውን ከማሳደግ ይልቅ ፈላጭ ቆራጭ ሆነው እንዳሻቸው ዓለምን ሲጋልቡ የነበሩት ምዕራባውያን ዛሬ ላይ ፀሐይ ልትጠልቅባቸው ተቃርባለች። በእርግጥ ታላላቅ ተንታኞች እንደሚሉት የዓለም የኃይል ሚዛን በየክፍለ ዘመኑ ይለዋወጣል። ሙሉ በሙሉ ባይለወጥ እንኳን ተገዳዳሪ ሀገራት ስለመወለዳቸው ያስረዳሉ። የቻይናና ሩሲያ ወደፊት መገስገስ ለምዕራባውያኑ በተለይም ለነጩ ቤተ መንግስት ሰዎች እንቅልፍ ከነሳቸው ዓመታት ተቆጥረዋል። የቤጂንግና የሞስኮ ብቻም ሳይሆን እነ ኢራን፣ ሰሜን ኮሪያ፣ ቱርክና የአረብ ሀገራት ማን ከማን ያንሳል ማለት መጀመራቸው እንዲሁም አንታዘዝም ማለታቸው የምዕራቡ ሀያላኖች የራስ ምታት እንዲበረታ አድርጎታል። በእርግጥም ዓለማችን ወደ ብዙ ጎራ መለወጧን ፍንትው አድርገው የሚያሳዩ ክስተቶችን እየተመለከትን የምንገኝ ሲሆን የዩክሬን ጦርነት ደግሞ ጥሩ ማሳያ ነው። የምዕራቡ ዓለም ሀገራት የሩሲያን ግስጋሴ ለማስቆም ብዙ ድንጋይ ቢፈነቅሉም ሞስኮ ግን ውሾቹ ይጮኋሉ፣ ግመሎቹ ጉዟቸውን ይቀጥላሉ በሚል ዛሬም ዩክሬንን አይቀጡ ቅጣት እየቀጣቻት ነው። ቻይናም የምድሪቱን ኢኮኖሚ ሚዛን በእጇ ለማስገባት ድምጿን አጥፍታ ሌት ተቀን ትተጋለች። ኢራንና ሰሜን ኮሪያ ደግሞ ሕዝባችን እየተራበን ቢሆን ከእነሱ እኩል የሚያደርገንን አውዳሚውን የኒኩለር ቦምብ ካልታጠቅን አሻፈረን እያሉ ነው። ከቅርብ ጊዜያት ወዲህ ደግሞ የቱርክ ተጽዕኖ ፈጣሪነት ከአውሮፓም በእስያም እያደገ መምጣቱ ሌላ የኃይል አሰላለፍ በመካከለኛው ምስራቅ እንዲወለድ ሆኗል። ወትሮም የኢራንና የሩሲያን ወዳጅነት መመልከት የማይፈልጉትና አሜሪካ እንደ ኮሶ እየመረራቸውም ቢሆን ለመቀበል ተገደዋል። የኢራኗ መዲና ቴህራን ከሰሞኑ ጥቁር እንግዶችን ለመቀበል ሽር ጉድ እያለች ትገኛለች። በእርግጥም ወደ ኢራን የሚያቀኑት መሪዎች አንድም የሩሲያው ፕሬዝዳንት ቭላድሚር ፑቲን፣ ሁለትም የቱርኩ አቻቸው ረሲፕ ጠይብ ኤርዶጋን ናቸው። ሁለቱ መሪዎች ወደ ኢራን የሚያቀኑት ደግሞ ከሀገሪቱ ፕሬዝዳንት ኢብራሂም ሬሲ ጋር በሶስትዮሽ፣ በቀጠናዊ እንዲሁም በዓለም አቀፋዊ ጉዳዮች ላይ ለመምከር ነው ይላል የቲአርቲ፣ የኢየሩሳሌም ፖስት እና የኒውዮርክ ታይምስ ዘገባ። ፕሬዝዳንት ፑቲን የዩክሬኑ ጦርነት ከተለኮሰ በኋላ ለሁለተኛ ጊዜ ከሀገር ውጭ የሚያደርጉት እጅግ አንገብጋቢ ጉብኝት ነው። ፑቲን የመጀመሪያ የሀገር ውጭ ጉብኝታቸውን ወደ ካስፒያን ባህር ቀጠና ሀገራት ያደረጉ ሲሆን ይህን ሰሞን ደግሞ ወደ ኢራን ሆኗል። የፑቲን፣ የኤርዶሃንና የሬሲ ሰሞነኛው ውይይት ከባይደን የመካከለኛው ምስራቅ ጉብኝት በኋላ መሆኑ ደግሞ የቀጠናውን የፖለቲካና የጸጥታ ሁኔታ ይለውጠዋል የሚል ስጋትን አንዣቧል። የኒውዮርክ ታይምሱ ዳን ቢሌፍስኪ የፑቲንና የኤርዶሃን ጉዞ ለመካከለኛው ምስራቅ ትኩሳት አዲስ ነገር ይዞ ይመጣል ይላል። በተለይም ሩሲያ፣ ኢራንና ቱርክ በሶሪያ ጉዳይ የሚወዛገቡበትን ለመፍታት ይረዳል ነው ያለው ዳን ቢሌፍስኪ በሰራው ሐተታ። በሶሪያ ባለው ጦርነት ላይ ሩሲያና ቱርክ የተለያየ አመለካከት ያላቸው ሲሆን ሩሲያ የፕሬዝዳንት በሽር አልአሳድ ቀንደኛ ደጋፊ ነች። ቱርክ ደግሞ ይሄንን ትቃወማለች። የኢራን መንግስት ደግሞ ከሩሲያ ጎን ሆኖ የበሽር አልአሳድ መንግስት ይደግፋል። ሌላኛው ጉዳይ የዩክሬን ጦርነትና የኢራን የኒኩለር ፕሮግራም ሶስቱ መሪዎች አጽንኦት ሰጥተው እንደሚመክሩበት ዘገባው ያሳያል። ታዲያ ይህ ቴህራን ውስጥ የሚደረገው የፑቲን፣ የሬሲና የኤርዶሃን ቁልፍ ውይይት ምን የተለየ ነገር ይዞላቸው ይመጣ ይሆን የሚለውን መመልከት ተገቢ ነው። ለፕሬዝዳንት ፑቲን የቴህራን ውይይት የተሻለ ወታደራዊና የኢኮኖሚ ድጋፍ እንዲያገኙ እድል እንደሚፈጥርላቸው ኒውዮርክ ታይምስ በዘገባው አስፍሯል። ምክንያቱም ምዕራባውያኑ የሞስኮን ክንድ ለማዛል ብርቱ የማዕቀብ በትራቸውን እያሳረፉባት ሲሆን ይህንን ጫና ለመቀነስ ፑቲን የአጋር ሀገራትን ድጋፍ በእጅጉ ይሻሉ። በቅርቡም ኢራን በርካታ ተዋጊ ሰው አልባ አውሮፕላኖችን ለሩሲያ ልታቀርብ መሆኗ ተሰምቷል። ለቱርክ ደግሞ የቀጠናዊ ተጽዕኖ ፈጣሪነቷን ያሳድግላታል ተብሎ ይታመናል። ለምን ቢባል አንካራ የኔቶ አባል ሀገራት ግን ደግሞ ሩሲያና ዩክሬንን ለማሸማገል እየታገለች ትገኛለች። ይህ የሚሳካላት ከሆነ ደግሞ በሩሲያና በምዕራባውያን መካከል ያለውን ውጥረት አስታግሶ ሚዛናዊ ለመሆን እድል ይፈጥርላታል። በተጨማሪም ኢራን ከዚህ ጉባኤ ብዙ ነገር ትጠብቃለች። ምክንያቱም ከሰሞኑ የአሜሪካው ፕሬዝዳንት ጆ ባይደን ወደ መካከለኛው ምስራቅ በተለይም ወደ እስራኤል ባመሩበት ወቅት ኢራንን እስከ መውጋት የሚደርስ ውሳኔ አሳልፋለሁ ብለው ነበር። ሀገረ እስራኤልም ኢራን መጥፋት አለባት እያለች ነው። ለዚህም ዋናው ምክንያት ደግሞ መቋጫ ያላገኘው የኢራን የኒኩለር ፕሮግራም ነው። እናም የኢራኑ ፕሬዝዳንት ኢብራሂም ሬሲ ከፑቲንና ኤርዶሃን ጋር በሚኖራቸው ቆይታ የተደቀነባቸውን ስጋት ለመቀነስ ድጋፍ ይጠይቃሉ ተብሎ ይጠበቃል። ከሰሞኑም ኢራንና ሩሲያ በኒኩለር ኤነርጂ ዘርፍ በጋራ ለመስራት መስማማታቸውን አርቲ ቱዴይ አስታውሷል። በአጠቃላይ የሶስቱ ሀገራት መሪዎች በዚህ ሰሞን በእነ አሜሪካና እስራኤል ላይ ቅዠት ቢለቁም ትልቁ ጥያቄ ግን በመካከላቸው ያለው ልዩነት በምን መልኩ ይፈቱታል የሚለው ነው። ይህም የሶሪያ ጉዳይ መሆኑ ይታወቃል። ሞስኮና ቴህራን የበሽር አልአሳድ መንግስት እንዲነካ አይፈልጉም። ቱርክ ደግሞ ይህንን ሀሳብ አትቀበለውም። ኢራን የበሽር አልአሳድን መንግስት የምትንከባከበው ጠላቷ እስራኤልን ለማጥቃትና በሊባኖስ ምድር ለሚንቀሳቀሰው ሂዝቦላ የጦር መሳሪያ ድጋፍ ለማድረግ ያመቻት ዘንድ ነው። አንካራ በበኩሏ በሶሪያ ጉዳይ እጇን ያስገባችው ቱርክ ጠል የሆኑ ኩርዶችንና የሶሪያ አማጽያንን ለማጥቃት ነው ይላል የጀሩሳሌም ፖስቱ የመካከለኛው ምስራቅ ጉዳዮች ዜና አጠናቃሪው ሴዝ ፍራንዝማን። የአሜሪካ ፍላጎት በሶሪያ ምድር ደግሞ የሽብር ቡድንን አይኤስአይኤስን ለማጥፋት ነው። ሌላው ሩሲያ የዩክሬን ጦርነት ወጥሮ ስለያዛት በሶሪያ የሚኖራት ተጽዕኖ ስለሚቀንስ ኢራን ደግሞ ይህንን እንደ መልካም አጋጣሚ ተጠቅማ ቀጠናውን ለማተራመስ ትፈልጋለች። በዚህ መካከል ደግሞ አሜሪካ የአይኤስአይኤስ መሪዎችን በድሮን እያጠቃች ትገኛለች። የባይደንም አንዱ ጉብኝት ይህንን ማጠናከር ነው። እናም ለዛም ነው አንካራና ቴህራን የፑቲንን መገኘት ትልቅ ቦታ የሰጡት እንደ ሴዝ ፍራንዝመን ሐተታ። እናም ሩሲያና ኢራን ቱርክ በሀገረ ሶሪያ የሚንቀሳቀሱ ኩርዶችን እንድትመታ የሚፈቅዱላት ከሆነ የአሜሪካ በቀጠናው ያላት ተሰሚነት ያከትምለታል ብቻም ሳይሆን ዋሽንግተን አንካራንም ትነጠቃለች። ያኔ ደግሞ የሶስቱ ሀገራት ጎራ ይጠነክራል እና አሜሪካም አዲስ የውጭ ግንኙነት ፖሊሲ ይዘው ብቅ ለማለት ይገደዳሉ። የኢራን የኒኩለር ጉዳይም መፍትሄ ያገኝ ይሆናል።